ግንባሯ በስሱ ሳምኳት። የበለጠ አኮረፈች። ሁሌም ስሸኛት ግንባሯ ስሜ ነው የምለያት፣ ግን ማኩረፏ ስላስደነገጠኝ ጉንጫዋና ጉንጮቿን በእጆቼ ይዤ ከንፈሯ ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር፣ ግን ምን ዋጋ አለው። ድንገት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈቲና የአቡኪ ኢትዮጵ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ቆያችሁ? እንዴት ከረማችሁ? ያው እንደተለመደው ክፍል 5ን የድሃ ልጅ ፍቅር ታሪክ ይዤላችሁ መጥቻለሁ። አብረን እንከታተል። ቪዲዮ በ like ጀምሩ።
በእውነተኛ ሕይወት ታሪክ ላይ የተመሰረተ የድሃ ልጅ ፍቅር ክፍል 5። ሚላት ልሸኛት ታክሲ ተራ ቆመን ታክሲ እየጠበቅን ነው። ሚላት ፊቷ ጥለዋለች። ሳመኝ አለችኝ። ግንባሯ በስሱ ሳምኳት። የበለጠ አኮረፈች። ሁሌም ስሸኛት ግንባሯ ስሜ ነው የምለያት፣ ግን ማኩረፏ ስላስደነገጠኝ ጉንጫዋና ጉንጮቿን በእጆቼ ይዤ ከንፈሯ ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር፣ ግን ምን ዋጋ አለው። ድንገት አጠገባችን መኪና ሲጥ ብሎ ቆመ። ደነገጥ። ዞር ስንል የሚላት አባት መኪና ነበር። ነይ ግቢ የሚል አጭር ቃል ሰማን። ሚላት እሺ ብላ ቻው ብላኝ ወደ መኪናው ገባች። አባቷ እኔን ገላመጡኝ። መኪናው አስነስቶ ሄዱ። ወይኔ አምላኬ ምን አለ ባልሳምኳት በተኮራረፍን ይሻል ነበር ብዬ አሰብኩ። ቀኑ አርብ ስለነበረ ቅዳሜና እሁድ እንዴት ሊያልፍ ነው? ስልክ እንኳን የለኝም። ብቻ ጨንቆኛል። እቤት ገብቼ ለእናቴ የተፈጠረው ነገርኳት። አዘነች። ግን በቃ አይዞህ አምላክ ያለው ይሆናል አለችኝ። እሺ ያልኳትና በማግስቱ እነ ሚላት ሰፈር ቤተክርስቲያን ሄድኩ። ሚላት የለችም። ጨነቀኝ። ምን ተፈጥሮ ይሆን አላውቅም። ሚላት ግን የለችም። እሁድም አላገኘኋትም። የበለጠ ጨነቀኝ። ሰኞ ጠዋት በጠዋቱ ተነስቼ ትምህርት ቤት ሄድኩ። ሚላት ግን የለችም። ደውል ተደውሎ ወደ ውስጥ እየገባው እያለ አንድ መኪና መጥቶ
በር ላይ ቆመ። እኔም ወደ class እየገባው በር ላይ ስደርስ
ከየት እንደመጣች ሳላውቅ መጥታ ተጠመጠመችብኝ። ከንፈሬን፣ አንገቴን፣ አይኔን ሁሉ ነገሬ ስማኝ። ደህና ነህ ግን ይቅርታ ይቅርታ እሺ አለችኝ። ምን ተፈጥሮ ነው? ምን ሆነሽ ነው አልኳት። እረፍት ሰዓት እነግርሃለሁ፣ አሁን እንግባ መምህር ሳይገባብን አለችኝ። እሺ አልኳትና እሷም ወደ ክፍሏ እኔም ወደ ክፍሌ ገባን። የእረፍት ሰዓት ደርሶ ሚላትን አግኝቼ የተፈጠረው እስክሰማ ቾክያለሁ። በጣም ጨንቆኝም ነበር። መማር ሳይሆን መፍዘዝ ሆኖ ሰዓቱ ገፍቼ አሳልፌው ነበር፣ ግን አልችልም። የእረፍት ሰዓት ደረሰ። መድረስ አይቀርም መቼስ። ልክ ሳገኛት ተጠምጥሜ ሳምኳት። ምንድነው የተፈጠረ ንገሪኝ አልኳት። እሺ ያለችኝና ቁጭ። ሚላት ከቤተሰቦቿ ጋር ትልቅ ጠብ እንደተፈጠረ ሁለተኛ ከኔ ጋር ከታየች ችግር እንደሚፈጠር ነግሯት ስለነበረ አንተንም እንዲጎዱ ስለማልፈልግ ነው የጠፋሁት። ጠዋትም ወንድሜ እንዳያይክ ብዬ ነው ዝም ብዬ የገባው። ከዚህ በኋላ ከትምህርት ቤት
ምናልባት ከአሁን በኋላ ከትምህርት ቤት ውጭ መገናኘት አንችልም አለችኝ። እሺ አንቺ ብቻ ምንም አትሆኝብኝ ሚላትዬ አልኳት። እሺ ብላ ሚላትም ከቦርሳዋ ስልክ አውጥታ ሰጠችኝ። ከአሁን በኋላ በዚህ ስልክ እናወራለን ብላ በቃ ከልቤ እንደማፈቅራትና ብትለየኝ እንደምጎዳ ገባኝ። ከዛ ቀን ጀምሮ እኔና ሚላት ትምህርት ቤት ወይም በስልክ ነው የምንገናኘው። እንደዚህ ሰው የሚያየን ቦታ ውጭ መገናኘት ትተናል። ምክንያቱም ቤተሰቧ እንዳያዩን። ሚላትም ከኔ ጋር ማጥናት ትታለች።
አንተ ጋር ለምጄ ማጥናት አልቻልኩም አለችኝ። የማትሪክ 12ኛ ክፍል ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሚላት ግን ማጥናት ትታ እቤት ነው የምትውለው። እኔም በምን መልኩ ላስጠናት እንደምችል ግራ ገብቶኛል። ደወለችልኝ፣ አወራን። ምንም እንዳላጠናች ነገረችኝ። አጥኒ፣ ነገ ከትምህርት መልስ እንደምትቆይ ተናገሪና እናጠናለን አልኳት። እሺ ብላኝ ቻው ተባብለን ስልኩ ተዘጋ።
ስልኩ እንደተዘጋ የማላቀው አዲስ ስልክ ተደወለብኝ። ክፍል 6 ይቀጥላል። ታሪኩ ከወደዱት ቪዲዮ share፣ like ማድረግ እንዳይረሱ። አስተያየቱን በ comment ላይ ያስቀምጡልን። በዚህ ታሪክ ምን እየተማርን እንደምንሄድ ለሁላችንም ጥያቄ ይሆንብናል እና ያው ብዙ ነገሮች የሚያስተምሩን ክፍሉ ታሪኩ ስንጨርሰው ነው። በጣም ብዙ ትምህርት ያለው ታሪክ ነው ማለት ነው። ስለዚህ አስተያየታችሁ ደግሞ comment ላይ ያስቀምጡልን። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ክፍል 6 ቶሎ ይለቀቅ የምትሉ ከሆነ comment ላይ ጻፉልን። ቶሎ ለመልቀቅ እንሞክራለን። Bye bye።